ኢትዮ ማራኪ Entertainment.
የመጨረሻውና በዚህ መርሃ ግብር የዓመቱ የበጎ ሰው የምስጋናና የእውቅና ሰርተፊኬት ተሸላሚ የሆነው፣ ሁላችንም ቢሆን እንደምናውቀው ስራ ቅንነት ከሌለው ዋጋ የለውም። ስለዚህ አብዛኞቻችን በቅንነቱና እንደ እናት ሆደ ቡቡ መሆኑና በማህበራዊ ኑሯችን አንዳንድ ችግር ሲደርስ ቀድሞ የሚገኝ እንዲሁም የሰብአዊ እርዳታን በተመለከተ ብዙዎቻችንን ከምናውቃቸው እህት ወንድሞቻችን ጋር በመሆን ግንባር ቀደም ሆኖ በመሰለፍ የሚያገለግል፣ በአርቱም ቢሆን ከኢትዮጵያ ጀምሮ አሁን በእስራኤልም አቅሙ የፈቀደውን ያክል እየሰራ የሚገኝ ቅን ልብ ያለው ወንድማችን አለና ከዛ በፊት ግን አርቲስት ዘነበ በጋሻውን ትንሽ ይህን አይተን እንመለስ።
እንደምን አመሻችሁ። እኔ እንኳን እኔ ממש מתרגש፣ እኔ ከማንም በልጬ ይሄ ነገር ተገብቶኝ አይደለም። በእውነት ሰለሞን ከሚያደርገው ጥረት አኳያ ከሱ ጎን መሆን አለብን በሚል ብዙ ጊዜ እንነጋገራለን፣ በግልም እናወራለን እና ወንድሜ ሰለሞንና ቤተሰቡን ከልብ ላመሰግን እወዳለሁ። በእውነት በሕይወት ኖራ ሳቢና ይህን ብታይ ደስ ይለኝ ነበር። እያንዳንዳችን ነገ ምን እንደሚያጋጥመን አናቅም። የአንዱ እድገት ለሌላው ክፋት ከሆነ በጣም ያሳዝናል። በጣም ነው የሚያሳዝነው። በዚህ አጋጣሚ በእውነት የቀድሞ ወንድማችን የክኔሴት አባል በሱ ምክንያት ነው እንግዲህ በጋራ የተባለው። ለምንድን ነው የማትከፍቱት? ለምንድን ነው የማታደርጉት? ይህንንም የረሱ ሰዎች ይኖራሉ። አሁን ጋዲ ማለት ያው ከኛ ጋር እኔ ወንድሜ ነው። በተለያዩ ነገሮች ችግር እንኳን ሲኖር ቀጥታ የምደውለው እሱ ጋር ነው። በሆነ ሰዓት እንኳን አጉል ቦታ ሆኖ ደውዬለታለሁ። ደውዬለት መልሶ ደውሎልኛል። በጋራ የተባለው የተከፈተው ለአርቲስቶች ተብሎ ለምን እንደዚህ አታደርጉም? ለምን እንደዚህ ቢሆን እኮ ወደፊት ጥሩ ነገር ይሆናል ተብሎ በዚህ ምክንያት ተሰባስበን እንግዲህ አሁን ያለበትን ደረጃ እንዲህ ነው ብዬ አልናገርም፣ ግን በጣም እኔ በእውነት ደስተኛ ነኝ። በዚህ አጋጣሚ በአርቲስቶችም በስሜም በእኔም ላመሰግን እወዳለሁ። እንደዛ ባይሆን ኖሮ፣ አመሰግናለሁ። እንደዛም ሆኖ ነፍሷን ይማር ሳቢና ባረፈች ጊዜ አርቲስቶች ያደረጉት ድርጊት ቀላል ነገር አይደለም። አንዳችን ለአንዳችን ብንረዳዳ፣ አሁን ለምሳሌ አሁን እንደዚህ አሁን እኔ እንደዚህ አይነት ነገር ያጋጥመኛል ብዬ አይደለም የመጣሁት። መጣው የማየው ነገር ግን ለወደፊቱ እንድበረታ የሆነ እምባዬ ነው የመጣው። ሰው ብዙ ጊዜ አያድርስና ሰው ይሙት ማንም የሚቀር የለም። ከሞተ በኋላ ነው የሚባለው። ሰው በቁም ሆኖ እኔ በተለያዩ ነገሮች ያየኋቸው ነገሮች እንድበረታ ነው ያደረጉኝ እና ወንድሜ ሰለሞን ከራሱ ከግሉ ከኪሱ አውጥቶ ሁሉን ነገር አዘጋጅቶ ማን ያስገደደዋል? ማን ያስገደደዋል? አሁን እኔ ስለ ራሴ ነው ማሰብ የጀመርኩት። እኔ ማን ነኝ? በእውነት አቪና አርቲስት አይደለችም። እንግዲህ በብዙ በደግም በክፉም በተለያዩ ነገሮች እንገናኛለን። እዚህ ቤተሰቧን ትታ በዚህ በጨለማ ከሩቅ መጥታ እዚህ መሆኗ ራሱ አስደናቂ ነው። ይሄ ማለት የቅንነታችንን ነው የሚጠይቀው። አሁን እዚህ ውስጥ ያው ሁሉንም ሰው አውቃለሁ። የምንተዋወቅ ሰዎች ደግሞ እዚህ ተገናኝተናል እና የሰለሞንን አይነት ልብ ወይ ደግሞ ደግ እንድንሆን ወይ ቅን እንድንሆን ይህን ልብ ቢሰጠን ጥሩ ነው። ብዙ ደጎች አላ ደግም በመሆናችሁ ነው እዚህ የመጣችሁትና ወንድሜ ሰለሞን በጣም እስከነ ቤተሰብ አመሰግናለሁ። አይገባኝም። Thank you። አመሰግናለሁ። አይበዛብኝም?
በእውነት ሰው ከራሱ አልፎ ለሌላ ሲሆን ሰው ይባላል። ለራሱ ብቻ መኖር ብቻ ራሱን ብቻ እየኖርኩ ነው፣ ከስራዬ ወደ ቤቴ፣ ከቤቴ ወደ ስራዬ፣ በቃ ይሄ ነው የኔ ስራ ብሎ የሚያስብ ሰው እንግዲህ እንደ እንስሳ ነው በእኔ የማየው ማለት ነው። ምክንያቱም ሰው ማለት ከራሱ አልፎ ለሌላዎች ሰዎች ደግሞ ሲደርስ ብቻ ነው ሰው የሚባለው። እና ወንድሜ ሰለሞን ልጅ ነው። እኔ እንግዲህ አብረን አንድ አካባቢ ተወልደን ያደግነው፣ ግን ከዚህ ሀገር መጥቶ የማይጥረው ጥረት የለም፣ የማያደርገው ነገር የለም። ግን እኛም ከጎኑ ባለመቆማችን፣ ሌሎችም የእሱን ውስጥ ባለማወቃችን እስካሁን ድረስ ዛሬ አዳራሹ መሙላት ነበረ በሱ አይነት ማለት ነው እና በሱ ጥሪ ግን አልተረዳውም። ሰው ውስጡን ምን እንደሚያስብ እስኪ ሂደን ተምረን እንምጣ፣ አይተን እንምጣ ብሎ ቢመጣ ተምሮ አይቶ ይመለስ ነበር። ነገ ነገ በኋላ ደግሞ ለሚሰራው ስራ ይመችለት ነበርና አሁን እናመሰግናለን ወንድሜ ጋዲንም። በዚህ ጋዲ ትልቅ ሰው ነው። አሁንም ሚኒስተር መሪያችን ነው ጋዲ። አሁንም መሪያችን አንተ ነህ። ምንጊዜም ትመራናለህ። በአንተ እናምናለን። አንተም ደግሞ የሰራሃቸውን ስራዎች እኔ በትንሽ አውቃለሁ። ጤፍ ተከልክሎ እዚህ ሀገር ጤፍ ተከልክሎ ማለት ከአንዲት የግብርና ሚኒስትሯ ጋር ሰጥቶ መቀበል የሚባለውን ነገር ከሱን የሰማሁኝ እኔ። እንዴት ነው ወደ ኢትዮጵያ ሲሄዱ ኢትዮጵያ ምን ትፈልጋለች ምን እስኪ ብለው እስራኤል ሀገር አጥንተው ሂልተን ሆቴል ነበር ያረፉት። እሱ ሂልተን ሆቴል ቁጭ ብሎ እሷ ትመላለስ ነበር። ለሳምንት ነበር የተፈቀደላቸው፣ ግን በ3 ቀን ጨረሱ። ሰጥቶ መቀበል የሚባለውን ነገር ማስታወስ፣ ምንድን ነው የምትፈልጉት ከእስራኤል ብለው ጠየቁ። ከእስራኤል ይህን ይህን እንግዲህ እሱ አልነገረኝም፣ የሚፈልጉትን ነግረዋል። እነሱ ደግሞ እኛ የምንፈልገው ህዝባችን የሚበላው ጤፍ ነው። ጤፍ ከከለከላችሁ ምንድን ነው እኛ እና የምንፈልገው ብቻ ጤፍ ብቻ ነው። ያን ፈቀዱላቸው በ3 ቀን እንጂ ሳምንት ፍቃድ አለው። እሷ ስትመለስ የትውልድ ሀገሬን አይቼ ልመጣ ነው ብሎ የት አገኘሁት? ጎንደር። ከምን የመጣበትን አልነገረውም። ለአንድ ልጅ ጋር ሰላም ይኸው አላችሁ እዚህ እኛ ሰው አለ አለ። አዛ ያን ሰው እያሰናበተና ከኔ ጋር ሄደ ከንቲባው ጋራ። ከዛ የሰራነው ስራ እና የሪሾን ለጽዮንና የጎንደርን የተጀመረ ነበር የወንድማማች ከተማነት ማለት ነው። ይህን ነገር እንዲያጠናክር ከከንቲባው ጋር አገናኘሁት። ከንቲባው የኔ ዘመድ ነበርና አገናኘሁት። ያችንም ያንን ስራ ጋዲ ጨረሰው ማለት ነው። እና ሪሾን ለጽዮንና ጎንደር እህትማማች ከተሞች እንዲሆኑ በዛን ጊዜ ተገናኝተን ባደረግነው ውይይት እሱ ያንም ሰርቶ ጤፉን ማስፈቅዶ ሁሉንም ሰርቶ ወደዚህ ሀገር መጣ። እዚህ ሀገር ከመጣ ደግሞ እኔ አሁን ቅድም ኢየሩሳሌም ፍልስጤሞች እንትን ማነው ግብጾች አላስገቡም ብሎ አገናኝተናል። እዛ ውስጥ አንተ ያ ሁሉ ፖሊስ ዘግቶ ምናምን እንዲያ ብሎ መጨረሻ ላይ ጫፍ ላይ ተገናኘንና ሁለተኛ አርቲስት ዘነበ፣ እኔና አርቲስት ዘነበ ዝሆን 9 ነው የምንባባለው ማለት። በመተከል ያ ሁለት ኮንቲነር ሲላክ እንዲያውም አሰጥተውኛል ወደ 5000 parking፣ ያንም አልከፈሉኝም። የዛን ጊዜ የተገናኘ ነው። ከዛን ጊዜ ጀምሮ ያው በጋራ እንሰራለን፣ አሁንም እንሰራለን እና እኛም ሌላ አበባ ገዳሙ አውቃታለሁ። በተለያየ መንገድ እንገናኛለን። አበባ ገዳሙ እሷ የሌለችበት የበጎ ስራ፣ እሷ የሌለችበት እንቅስቃሴ፣ እንዲያውም ዛሬ እንጀራ ይዘሽ መተሽ ነው ዳቦ ይዘሽ መተሽ ነው ምናምን ብዬ ጠየኳት። ባዶዋን ስትመጣ ኧረ ባዶ ነው የመጣ ለምን ባዶ መጣሽ አልኳት። ንግግር አበዛሁባት። እሷ የተለየች ሰው ነች። በእውነት እንደሷ እንሁን፣ ሁላችንም እንደሷ እንሁን ለማለት እፈልጋለሁ። የኛ የሰላምና መረዳዳት በጎ አድራጎት ማህበር የሚባል አለ፣ ፍቃድ ያለው በኢትዮጵያ ከፖለቲካ፣ ከዘር፣ ከሃይማኖት ነፃ የሆነ ማለት ነው። በዚህ ሀገርም የብዙ ህይወት አድጓል፣ እየታደገም ነው ያለ። ቤቶች ሁሉ አስመልሷል፣ የታገቱ ቤቶች ማለት ነው። ዕዳ ያለባቸው ቤቶች ሄደር እያደረገ ያው እንግዲህ እዚህ ምስክርም ትእዛዙ አለ። በኩላሊቱ fail ሲያደርግ ሰው አንዳንድ ብር ይጠይቃል እየዞረ ማለት አንዳንድ ብር፣ 5 ብር፣ 6 ብር ሰውየው ታሞ ምናምን መጀመሪያ እንደራጅ፣ አንድ እንሁን። ኩላሊት በሽታ ቢታመም ቀላል ነው ለኛ ብዙ ስንሆን ማለት ነው። ሌሎችም ችግሮች ሲመጡ መፍታት እንችላለን እና የኛ ማህበር በእውነት ብዙ ስራዎች ይሰራሉ። በኢትዮጵያ ሰዎች ያስታርቃል። ወደ 2000 በደም በተለያየ ነገር የተጣላ ያስታረቀ ማህበር ነው። ወደ 950 የሚሆን ጤና መድን ሰዎች ከመታመማቸው በፊት እንትን ክፍያ እያደረገ በነፃ ይታከማሉ። ሌላው ተማሪዎችን በትምህርት ሲታመሙም ደግሞ እንደዚህ አይነት ትላልቅ ችግር የደረሰባቸውን በተለይ ወደ ዘጠኝ አካባቢ ነው 10 ሰዎች ኩላሊታቸው ሁሉ fail እየሆነ በተለያየ ነገር በሽታ ታመው እያንዳንዱ እስከ 300 እስከ 400 ሺህ ብር እየከፈልን ዛሬ አንዲት ልጅ ብቻ ስታርፍብን ከ10ሮቹ ዘጠኙ ድነውልናል። እና 5 ብር 10 ብር ከመለመን ተደራጅቶ መጠበቅ ያለ ይሆናል ብዬ ነው መልእክት የማስተላልፈው። ኑ በጋራ እዛም ሆነ ከዚህ በተለያየ ቦታ ስንቆም ችግሮች መፍታት እንችላለን። ኑ ወደኛ ተመዝገቡ ለማለት ነው የምፈልገው።
Okay፣ እኔ ብዙ ቁሞ የመናገር ልምድ የለኝም። ጽፈህ አቅርብ ቢሉኝ ጥቅጥቅ አድርጌ በሀሳቤ በጣም የበለጠ ሰው እንዲረዳ አድርጌ ጽፌ አቀርባለሁኝ። ስለዛ እንግዲህ እሞክራለሁኝ። ይሄ ምሽት ማለት ነው ለእኛ ደስ የሚል አጋጣሚ ነው። ያላሰብነው በቃ እኔ ቅድም ማነው ጋዲ እንዳልከው እኛም አልጠበቅንም፣ ፕሮግራሙ ምን እንደሆነም አላወቅንም እና መተን እንዲያ ነገር ሲያጋጥመን ሎተሪ ነው ያጋጠመን፣ ሌላ ነገር እንትን አለውም። በጋራ group ሲነሳ ሲቋቋም ወንድማችን ጋዲ ገድፎን ነው፣ እሱ ነው እንዲያውም ራዕዩን እንትን ያልከው መሰለኝ ከወዲሁ ገና እንትን ሳይልና אתה מלווה אותנו כל הזמן። በዛ አጋጣሚ እናመሰግናለን ጋዲ፣ תודה רבה። ሌላው ያው እንግዲህ ሰለሞንን በተመለከተ ሰለሞን በጣም የሚወደድ ወንድም ነው። ምክንያቱም ከሱ ህብረተሰቡ ብዙ ነገር መድረክ ቢሰጡትና ቦታ ቢሰጡትኝ ብዙ ነገር ህብረተሰቡን ሊያገለግል ይችላልኝ እና ያው ሁላችን መድረክ እንድንሰጠው አሁን የምለው አሁን ወደ በጋራ ነው። እንደገና ይህን ፕሮግራም ሲያዘጋጅ ለምሳሌ ማንምን አልጠየቀም። በቃ ራሱ አስቦ ራሱ እንትን ሲል እርዱኝ ሳይል ምን ሳይል ምን ሳይል ራሱ ያዘጋጀው ፕሮግራም ነውና ከሱ ትምህርት እንድንወስድ ማንምን ሳንጠብቅ ብድግ ብለን እያንዳንዳችን ለህብረተሰብ ይጠቅማል የሚለውን ፕሮግራም ማዘጋጀት ለእኔ ትምህርት ነው የሆነ ይህ ፕሮግራም ከሰለሞን። እና ሌላው ሰለሞን ማለት በጣም ሰው እንዳይነካ ወይም ሰው እንዳያስቀይም በከባድ ጥንቃቄ የሚካሄድ ልጅ ነው። ምክንያቱም አንዳንድ ነገር ሲደውልልኝ ኦቫዲያ አሁን ይሄ ነገር ጽፌ ላቀርብ ነበረ፣ ምን ሰው ይሰማዋል፣ በዛ ግጥም ነው ሰው ምን ሊያስብ ይችላል ምናምን እያለ በጣም ያማክረኛልና ሰለሞን በጣም መልካም ሰው ነህ። ችሎታህ በጣም ትልቅ ችሎታ ነው ያለህ በሁሉ ነገር እና ከአንተ ትምህርት ለወደፊቱ እንድንወስድ እኔ ይሄ ምሽት ለእኔ ትልቅ ትምህርት ነው የሆነኝና ያው እንገድፋለን። እወድሃለሁኝ። Thank you very much። አመሰግናለሁ።
እንደምን አመሻችሁ በድጋሚ። የዛሬው ፕሮግራም በእውነት ለሁላችንም surprise ነው የሆነው። ሰለሞን በዚህ አጋጣሚ በእውነት አንተ ራሱ መመስገን ያለብህ ልጅ ነህ። ይሄ ሀሳብ ራሱ እንዴት እንደመጣልህና ይህን የመሰለ ደስ የሚል አጠር ያለ ፕሮግራም ማዘጋጀትህ እጅግ በጣም የሚገርም ነው። ሰለሞንን እንደዚሁ በ group ነው የማውቀው። ፋኖስ የጥበብ ማዕከል የሚል group አቋቁመን ነበረ። አሁንም አለ። ያው በዋትሳፕ ነው የምንገናኘው። እዛ ላይ ግን ሳቀው የሆነ የሚያቀርባቸው ግጥሞች ነበሩና እነዛ ግጥሞች ባለፈውም እያወራንበት ነበረ። እጅግ በጣም መረዳት የሚያስፈልገው ግጥሞች ናቸው። በዩኒቨርሲቲ ደረጃ የሚጻፉ ግጥሞች ናቸው እና በሱ ደረጃ ያን ግጥም ሲያቀርብ ሰለሞን ዩኒቨርሲቲ ነበርክ ወይ? አጥንተሃል ወይ? ይህ ግጥም በጣም ውስብስብ ነው። በዩኒቨርሲቲ ደረጃ የሚጻፍ ነው። ይህን አይደለም ለመጻፍ ለመረዳት ራሱ ትንሽ ውስብስብ ነው እና በጣም ጎበዝ ነህ ግን ምናምን ብዬ አለፍኩኝ። የእውነትም ጎበዝ ነው። አሁን የሚሰራቸውን ነገሮች ከዚህ በፊት ደግሞ የሆነ ዩቲዩብ ነበረውና እኔ ጋር መጣ ለቀረጻ። አንድ ካሜራ ነው አይደለ? አንድ ካሜራ ነው ይዞ የመጣ። አንድ ካሜራ ይዞ መጣ። ቃለ መጠይቅ ላደርግልሽ እንዴ? ካሜራማኑ የት አለ? እኔው። ቃለ መጠይቅ የሚያደርግልኝ ማን ነው? እኔው። እሺ ወንበር አወጣን እና የሆነ እዚህ ቦታ ልቅረጽ ችግር የለም አለ። አይ አሪፍ ቦታ ብንፈልግ የቀረጻ ውበቱ ከእንደዚህ አይነት ቦታ ላይ ምን ያህል ውብ ነገር ማውጣት እንደምንችል ማሳየት ነው አለ። ገረመኝና okay ትክክል ነህ። ቁጭ አልኩኝ ከፊት ለፊት እና በጣም በሚገርም ጥራት በጣም የሚገርም ጥያቄ እየጠየቀኝ ከ40 ደቂቃ በላይ የሚሆን ቀረጻ ቀረጸና ያ ተለቀቀና ደወሉና ሰዎች wow የካሜራው ጥራት፣ ጋዜጠኛው የት አለ፣ ካሜራማኑ አለ፣ ሁሉም እሱ ነው አልኩኝ። እና ሰው ራሱ ደውሎ በጣም ጎበዝ ነህ ምናምን አለውና እውነት ነው፣ በጣም ጎበዝ ነህ። የምታመጣቸው ሀሳቦች አሁን ያደረከው ነገር እጅግ በጣም የምትደነቅ ነህ። ያው ዘነበንም አውቀዋለሁ፣ ሁለገብ ነው ዘነበ። ከአርቱ ሳየው የሆነ ከእርዳታውም አገኘዋለሁ። ከእርዳታው ሳገኘው ደግሞ የሆነ ቤተክርስቲያን ውስጥ የሆነ ነገር ሲረዳ አየዋለሁ። ይሄ ሰውዬ ግን የትኛው ጊዜ ነው ያለው አልኩኝ። አንድ ቀን እዚህ ጋር አየዋለሁ። የሆነ ደግሞ ከኛ ያነሱ ሰዎች በቃ ሲጠሩት እዛ ይገኛል፣ እዚህም ይገኛልና የትኛውን ጊዜ ነው የሚያብቃቃው? በየትኛው ጊዜ ነው እዚህም እዛም እዛም የሚደርሰው? እውነት ይሄ የዛሬ ሽልማት የዛሬ የዘፈን ግጥም ሲያንስ ነው። ከዚህ በላይም ይገባሃል። ለኛ እንደናንተ አይነት ሰዎች ነው የሚያስፈልጉን። እንደነ ቀንዱሽ አይነት ሰዎች፣ እንዳንተ እንደ መርሻ አይነት እንደዚህ በራሳቸው ተነሳሽነት ሊያግዙን የሚገቡ ሰዎች ያስፈልጉናል። የእኛን ህብረተሰብ ታውቁታላችሁ፣ የሚዝናናበት ቦታ የለም። እኔ እንዲያውም ህልሜ የእኛ ህብረተሰብ ልክ እንደ ሚሲባ ሰርግ ብሎ እንደሚወጣው እስኪ ዛሬ ቲያትር ልይ፣ እስኪ ዛሬ የዘፈን ኮንሰርት አለ ሂደን እንይ ብሎ እንዲወጣ መውጣት እንዳለበትም አምናለሁ። እንዲህ እንዲሆን በጣም ነው የምፈልገው። እኛም እንንቀሳቀሳለን፣ እናንተም ያው ባላችሁ ችሎታ ብትረዱን አሪፍ ነው። ሰለሞን እጅግ በጣም ነው የምናመሰግንህ። ተባረክ፣ ቀጥል። አመሰግናለሁ።
እንደምን አመሻችሁ። እኔ እንኳን ብዙም ንግግር አላውቅም። በመጀመሪያ ደረጃ በእውነቱ ነው ሰለሞን ያው የተዋወቅነው በጋራ ፕሮግራም ነው፣ ጋዲ ባዘጋጀው ሁላቸው ተነጋግረውታል። እና ሰለሞን በእውነት እጅግ ከውቅያኖስ የጠለቀ እውቀት አለው። ግን እዚህ ሀገር ዳብሪውት የእውነት ነው የተናገርኩ። እዚህ ሀገር ግን እንደምታውቁት ይሄ ነው ይሄ ነው ማለት አልችልም። የሚያውቅ ያውቀዋል። መደጋገፍ አንችልበትም። ብዙ አርቲስቶች አለን። እኔ አሁን እኛ ብቻ መሆን አይገባንም ነበር፣ ግን ይሁን፣ ይሄ ጅምር ነው። በእውነት ነው የምላችሁ እንደ ሰለሞን ግጥም፣ እንደ ዘነበየ ደግነት፣ አስተባባሪነት እናንተ ሌሎቻችን ግን ብዙዎችን አላወኩም። የዝናየን ትዝታዬ እንዳልሽው ቲያትር፣ ኦባዳዬ መልካም እጅግ ጥሩ ሰው ነው። ዘነበየም እጅግ በጣም የምወዳቸው ወዳጆች ናቸው። እሷም እህቴ ትዝታዬንም ያው በስራ የኔ ሙዚቃ ሳስመርቅ መታ ተባብራኝ ብዙ ነገር ያደረገች እህቴ ናተኝ እና ጋም ዘነበ እና በእውነት ሰለሞን ወንድማችን ታዳጊ ወጣት ነው። ይሄ በምን ነው የምንደግፈው ካልን እዚህ ሀገር ሁሉም የራሱን ህይወት ነው የሚኖረው። ለምን እያንዳንዱ በራሱ በሚታወቅበት ማለት ነው። ይገባቸዋል። ሌላ ነገር አይደለም። አባል ለዚህ ግን ምኑ መሰላችሁ? በጋራ ተቋቁመናል። በጋራ ለምሳሌ ቲያትር ቤት ተቋቁሞ እንዳልሽው በሳምንት አንድ ቀን ቲያትር፣ በሳምንት አንድ ቀን ሙዚቃ፣ የግጥም ፕሮግራም እሱ እየገጠመልን እያዘጋጀ ብዙ ነገር አባል ሰው ነው የሚያስፈልገው። ይሄን ለማድረግ አሁን ከዚህ ተነጋግረን መበተን ነው ታውቃላችሁ። ግን ከቻልን ሶስት አራት ሰዎች እንበቃለን በስማችን እዚህ ሀገር ላይ ሁሉም የሚያውቀው ህብረተሰቡ፣ እኔም አለሁ፣ ዘነበየም፣ ኦባዲያም፣ ትዝታዬም፣ ሰለሞንዬም፣ አንቺም እህት ያው እንግዲህ ፋምርሻን ማያት ብዙም አላውቅም። እናንተንም ያው ያላችሁ ሰለሞን ባለቤትም ያው እህታችን አርቲስት ናት ሀና ነው ሀና እንዳልሳሳስም ያው ብዙዎቻችሁን አሁን ነው የማውቃችሁ መቼም ማላውቀዋለ እና ግን ትንሽ ከተማ ናት። ዳፍካ ከሌላው ሀገር አርቲስቱ ታዩታላችሁ። ዋሽንግተን ሁሉ ጓደኞቼ ሳወራቸው ብዙ ግን እዚህ ግን ትንሽ ከተማ ነው። ሁሉም የራሱ ብቻ ነው ዞ የሚኖረው ከራሴ ጀምሮ እኔም የራሴን ሰው ያውቀኛል። ዘመን አለ እሄዳለሁ ሰው እኔ ለምን ይመስላችኋል? ግን ወይም ነጭ ሀብታም ለምሳሌ ወይም ሀበሻ አንድ ቲያትር ቤት ተቋቁሞ ለዚህ ያቋቋም ነው በጋራውን በጋዲ ይሄ ይሆናል ብለን ነበር። ያው እስካሁን ድረስ ያው እንግዲህ አለን ገና ነው። ግን ለወደፊቱ ሌላም ሰው እኮ አቅም ያለው ካለ እኮ በአንድ በኩል ቲያትር ቤት አቋቁሞ እኮ እውቀት ያላቸውን ሰዎች ቦታ መስጠት ይቻላል። እና ሰለሞን ወንድማችን ግን ያላሰብነው አፍታን ያረክልን በእውነት እጅግ በጣም እናመሰግናለን። ለወደፊቱም ደግሞ በተመሳሳይ ፕሮግራም እያዘጋጀን ዛሬ በትንሹ ተዘጋጅቷል። በእውነት ይሄንም አስቦ እሱ የራሱ ጊዜውን ቆጥቦ የልጆችን እርግጠኛ ነኝ ልጆች አሉ የልጆችን የባለቤት ግን ጊዜህን ከስራ ቆጥበህ እኛን ሁላችን ካለንበት ቦታ ማምጣትህ ትልቅ ለኛ ክብር ነው። ክብር ይስጥልን። በጣም አመሰግናለሁ። እና አይላየን ዘነበየም ወንድማችን በእውነት ቃላት የለኝም፣ ቃላት ያጥረኛል። ዘነበየን በጥሩ ነገር ነው የምናውቀው፣ ሁላችን እናውቃለን። ያወቅኩበት ጊዜ ትዝታዬም ነበረች። ሙዚቃዬን ሳስመርቅ ከሁሉ ሀገር ህዝቡ መጣ። አይታችሁታል፣ የነበረ ያውቃል። አርቲስት ግን ዳፍቃ ቁጥር ሰው ነው የመጣ። ህዝቡ ግን ኤልሚልም ብዙ ህዝብ መጣ፣ የነበረ ያውቃል። እና አዘንኩ በጣም። ዳፍቃ አርቲስቱ ይመጣ ነበር ለኔ። እኔ አሁን አርቲስት አንድ ሰው ሙዚቃ ቢያስመርቅ ለምን የፈለገ ኢላት አልሄድም። እኔ ወላ ኸይት לא מעניין אותי גם አይታችኋል። ከሙዚቃ ውስጥም ከበጋራም ያለም אפילו מחמאות አይሰጥም። למה לא? እግዚአብሔር የሚሰጠን ፍቅር ነው። ከሰው ቢሆን ኑሮ ሰው ያዳለ ነበር።
በድጋሜ እንደምን ዋላችሁ። እስራኤል አምላክ በሰላም ለዚህ ሰዓት ያደረሰን ክብር ምስጋና ይድረሰው። እኔ እንኳ የምናገረው ነገር የለም። ያው እናንተ ለሙያው ግንኙነት ያላችሁ ጥሩ እንትን ያላችሁ እና የምትተዋወቁ ሰዎች ናችሁ። በጣም ደስ ይላል። እኔ የመጣሁት እንደ አጋጣሚ ዛሬ ነው የተነገረኝ። እንሂድ ብሎኝ ነው የመጣሁት እንጂ ምንነቱ አልገባኝም። ግን የሰለሞን ዝግጅት ነው ስላለኝ ያ የሆነ ነገር ይኖራል በቃ መርዳት አለብኝ ብዬ ለእርዳታ ነው የመጣሁት እንጂ ለእንደዚህ ያለ ነገር መሆን አላወቅኩም። አሁን በ12 ሰዓት ላይ የሐኪም ቀጠሮ አለኝ እሄዳለሁ ለ checkup እና እንደዚህ ያለኝ ስለው አሜን እና የመጣሁት ሰለሞንን ብዬ ዝም ብዬ የሆነ ነገር አለ እሱን ለመርዳት ብዬ ነው የመጣሁት እንጂ እንደዚህ ዝግጅቱን አልጠበቅኩም፣ አላወቅኩም። በመምጣቴ ግን በጣም ደስ ብሎኛል። እና በርቱ፣ ጠንክሩ። ሁላችሁም እዚህ ያላችሁት እንግዲህ እንዳየኋችሁ ለጥሩ ዓላማ ጥሩ መንገድ እግዚአብሔር ስኬታማ ያድርጋችሁ። ጥሩ እንትን ያላችሁ ናችሁ እና እኔ ላመሰገናችሁ ላደንቃችሁ ነው እዚህ የወጣሁት እንጂ ሌላ ብዙ የምናገረው ነገር የለኝም። ከዚህ በተጨማሪ አሁን አርቲስቶችን በተመለከተ ስለሆነ የተናገራችሁት ብዙ ጊዜ አሁን መጀመሪያ ላይም ያው ስለ ሳባ ተነግሯል። የኔውን ጠርታችሁት ቢሆን ደስ ይለኝ ነበር። በራሴ በኩል መምጣት ነበረበት የሚል ሀሳብ አለ። ይሆናል። ልጁ ጎበዝ ነው፣ ታታሪ ነው፣ ፍላጎቱ አለው።
ትቀበላላችሁ? ሀሳቡ ነው። እና በተለይ ደግሞ እንደዛ ቢሆን ደግሞ በሁሉም ቦታ የተቀበላችሁት መሆኑ ደስ ይላል። ለዛ ነው። እና እግዚአብሔር የዛሬ ዓመት በሰላም ያገናኘን። ያሰብከው በሙሉ ሰፍቶ ደስ ብሎ ጥሩ ደረጃ ደርሰህ ሁላችሁም ነው እንግዲህ ጥሩ ደረጃ ትደርሱ ዘንድ እግዚአብሔር ፈቃድ ይሁን። ያለ አምላክ ፈቃድ የሚሆን ነገር የለም። የአምላክ ፈቃዱ ይጨመርበት።
እንደምን ዋላችሁ ለሁላችሁም። ሰልዬ እንኳን ደስ አለህ። እንደውም የሀገሪቱ አርቲስቶች እንዲሁም የክኔሴት አባልም ትላልቅ ቲክቶከሮችም አሉ። እዛ ቲክቶከሮችም አሉ። ቲክቶከሮችም አሉ።
ይህም አንድ
ሰሌ ግጥምና በጣም ጎበዝ ልጅ ነው። ግን ሁላችሁም እንደተናገራችሁት ከሀገሩ አንጻር ሰውን በስራ ተጽዕኖ አንጻር ብዙ ነገር ጋር ሊገናኝ አልቻለም። ግን ሰሌ በግጥምና ብዙ ጊዜ ያሳየኛል፣ ቢገጥማቸውን ግጥሞች ያሳየኛል። ቆንጆ ናቸው እንደዚህ አሉ እና አርቲስቶች ካሉ እንደዚሁም የሙዚቃ እንትኖች ካሉ ከእነሱ ጋር ከእናንተ ጋር እንኳን ትላልቅ አርቲስቶች ከጉሮሯችሁ ጋር የማይሄድ ከሆነ ሌሎች share በማድረግ ከሌሎች አርቲስቶች በማገናኘት ይህን ነገር ወንድማችን መርዳት እንችላለን፣ ማስተካከል እንችላለን። እንዳላችሁ ሁላችሁም ሰው ሲተጋገዝ ነው ከብዙ ነገር መድረስ የሚችለው። ሙዚቃ ከወጣ በኋላ ከመኪና የምንሰማው በወጭ የምንሰማው የምንደሰትበት እኮ እንደ ሰዎች ብዙ ፈተና መከራ አይቶበት ነው። ቀላል ነገር አይደለም ያን ነገር የሚሆነው እና ተጋግዘን ሁላችንም ሰልዬ እንኳን ደስ አለህ፣ ሁላችሁም እንኳን ደስ አላችሁ። እኔም አመሰግናለሁ። ጨርሳለሁ። እሺ።
እንግዲህ አሁን ሁላችሁም ተናግራችኋል። እኔ ደግሞ እናገራለሁ፣ ግን በትዕግስት ጠብቁ። ዛሬ እንደውም ልንገራችሁ ልደቴ ነው። አመሰግናለሁ፣ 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 አመሰግናለሁ። አሜን። ይሄ ልልበት የፈለኩት ምክንያት ቅድም ቀኑ እየተናግራለች እና አንድ ሰው ከልቡ ካለቀሰ እንባ አይገድም የሚባል ነገር አለ እና ሁላችንም ፍላጎት ካለን ከሁሉም በላይ ደግሞ ከገንዘብም ከሁሉም በላይ አንድነት በጣም አስፈላጊ ነው እና ምንም ልደት ቢኖረኝ ባይገርማችሁ ልጆቼ ቦታ ዘግተው ምን ብለው ስመጣ ተበሳጭተው ነው የመጡት እና እስከ 10 ሰዓት ድረስ ተብዬ አልሆነም እና ለሰለሞን ቃል ገብቼ ቃሌ ማጠፍ አልፈልግም ነግሬዋለሁ። የዛን ቀን ሲነግረኝ ልደቴ ነው አልኩት። እፈልግሻለሁ ሲለኝ በቃ አፌን አውጥቼ አልችልም ለማለት እሱ ያውቃል። ስራም ነበረኝ ያው እንግዲህ ስራዬንም እንትን ብዬ ለእሱ ግን እምቢ ማለት የምልበት አንደበት አልነበረኝም እና ሰሌ እግዚአብሔር ለዚህ ስላደረሰህ እንዳንተ አይነት በእምነት ትልቅ ወንድም ስለተዋወቅኩ እሱንም የተዋወቅኩት በጋዲ ነው። By the way የጋዲ כנס ሉድ አዘጋጅተን ነበርና የዛን ጊዜ ነው እንግዲህ እሱንም የተዋወቅኩት እና በጣም ድንቅ ሰው ነው። እኛ በተፈጥሯችን በልምዳችን ሰውን በህይወት እያለ ማመስገን አናቅም። የምናመሰግነው የህይወት ታሪክ የሚነበብለት ከሞተ በኋላ በህይወት ካለፈ በኋላ ነው እና የእንደዚህ አይነት ነገር እኛ እንደውም የተገላቢጦሽ ብንሆን ሰው በህይወት እያለ ምንም ይስራ ምንም በህይወት እያለ ያንን ሰው ብናመሰግነው፣ ዛሬ የተወሰኑ ሰዎች ሊመጡ ይችላሉ። እውነት ለመናገር ነው የምነግራችሁ፣ ይሄ ቀላል ነገር አይደለም። የነገረኝን አንዳንድ ነገሮች ያጋጠሙትን ሲነግረኝ ይችን እንኳን ቀላል መስላ የምትታየንን ነገር ለማዘጋጀት ከቦታ ራሱ ከቦታ በጣም ብዙ ድካም ነበረው። ብዙ መናገር አያስፈልግም እና በእርግጥ አዎ ብዙ ሰው መኖር አለበት። ዛሬ ይቺ የመጀመሪያ ነች። ይቺ ቅምሻ ነች። ወደፊት ለሚደረገው እናንተ በይበልጥ አርቲስቶች፣ እኔ ከምንም የለሁበትም። አርቲስቶች ማድረግ ያለባችሁ ነገር ምንድን ነው? አንድነት መፍጠር አለባችሁ። ሰልችታችሁ ወደኋላ መሄድ የለባችሁም። እንደነዚህ አይነት እንቁ ወንድሞች እያሉ፣ እንደናንተ አይነት ብዙ አርቲስቶች እያሉ፣ እዚህ ሀገር በጣም ብዙ አርቲስት አለ። ግን ምንድን ነው እያንዳንዱ የራሱ ጓዳ ለመሙላት ይሯሯጣል። እንደዛም ሆኖ ግን እኛ ስለ ትውልዳችን ባህል የለንም፣ ቋንቋ የለንም፣ ዘፈን የለንም፣ አለባበስ የለንም፣ አመጋገብ የለንም፣ አለን። ስለዚህ ይህንን ማን ነው መስራት የሚችለው? እኛ ነን። መጀመሪያ እናንተ ራሳችሁን ዝቅ አድርጉና ዛሬ እዚህ የመጣ ነው እኔ ራሱ ጨምሩኝ ከእናንተ ጋር እንደው እንደ አርቲስት ቁጠሩኝ አስተባባሪ ሆናለሁና እያንዳንዳችሁ እዚህ ያላችሁ የዛሬ ዓመት እንደዚህ አይነት ፕሮግራም የሚዘጋጀው በ10 እና በአምስት ሰው ብቻ አይደለም፣ ሰፋ ባለ እሱ አሁን ከጊዜውም ገንዘብም ከራሱ አውጥቷል፣ ብዙ ነገር ለፍቷል። ግን ለሱ ይቺ ምንት ናት፣ ምንም እንትን አይደለም። በዚህ አጋጣሚ እንግዲህ ያው ትዳር ያለው ሰው የአጋሩም ተሳትፎ ያስፈልጋል እና በዚህ አጋጣሚ እኔ ሚስቱን አላቃትም፣ ግን ልትመሰገን ይገባል። አንድ ሰው ብቻ ተነስቶ ብቻውን አይጎትትም እና እኔ በጣም እዚህ ሀገር በጣም ብዙ አመቴ ነው። ኦባዲያ በጣም ብዙ አመት ነው የምንታወቀው። በጣም ብዙ አመት ታሪክ አለን እኛ፣ የ20 ምናምን አመት አይሆንም? አዎ፣ እና ብዙ ስራ ቦታ ላይ ብዙ እንትን እንላለን። በጣም ጥሩ ወንድሜ ነው። ቀኑብሽንም ማውቃት ድሮ ነው። ያው እሱ አታውቀኝም። ዘኔ እንግዲህ ምን ለአንተ ቃላት የለኝም ወንድም አለም። እኔ ለአንተ ምንም በቃ ከሃይማኖት የጸዳህ፣ ከዘር የጸዳህ፣ ለሰው ሰው በመሆኑ ብቻ ሰው ልጅ አክብረህ ለሰው የምትደርስ፣ እኔ በውስጤ ሁሌ አለህ።